አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዋና ዋና የመረጃ ሰዓታችን ተጀምሯል። ከመላው የስቱዲዮ ባለሙያዎች ጋር ሆኜ ደግሞ መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ምቆየው እኔ ሙሐመድ ንጉስ አብዱ ነኝ። ቀዳሚ ወዳደረግነው መረጃችን ስናመራ የወልዲያ ከተማ አስተዳደር ለኢትዮጵያ መንገዶች ባለስልጣንና ለአማራ ክልል መንግስት ጥያቄዎችን ማቅረቡ ተገልጿል። ከተማ አስተዳደሩ ቀደም ሲል የተጀመረውና ህብረተሰቡ ለጤና እክልና ለተለያዩ ችግሮች እየዳረገ ያለው የከተማዋ የአስፋልት መንገድ ግንባታ በፍጥነት ወደ ስራ የሚገባበት መንገድ የኢትዮጵያ መንገዶች ባለስልጣን አፋጣኝ መፍትሄ እንዲሰጠው ጥያቄውን አቅርቧል። በተመሳሳይ ሁኔታ የህብረተሰቡን የመልማትና የመልካም አስተዳደር ጥያቄ በተገቢው መንገድ ምላሽ ለመስጠት ወቅቱን የሚዋጅ አደረጃጀት መፍጠር የሚያስችለውን የከተማዋን የሪጂዮ ፖሊታንት መዋቅር ጥያቄ ለክልሉ መንግስት በድጋሚ በጽሁፍ ነው ያቀረበው። ከተማ አስተዳደሩ ለከተማዋ መልማት ከፍተኛ ሚና ያላቸው የተገቢ ጥያቄዎችን የከተማዋን እድገት የሚመኝ ሁሉ ጉዳዮቹን አጀንዳ በማድረግ ጥረት እንዲያደርግ ጥሪ ማቅረቡን ከወልዲያ ኮሚኒኬሽን ያገኘነው መረጃ ያመላክታል። የትምህርት ሚኒስቴር በጦርነቱ የወደሙ ትምህርት ቤቶችን መልሶ ለመገንባት ከ1.6 ቢሊዮን ብር በላይ መመደቡን አስታውቋል። የትምህርት ሚኒስቴርና የክልል ትምህርት ቢሮዎች በአሸባሪው ህወሓት የወደሙ ትምህርት ቤቶችን ለመገንባት በሚቻልበት ሁኔታ ላይ ተወያይተዋል። በውይይቱም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ የትምህርት ቢሮዎቹና ሚኒስትሩ የወደሙና የፈረሱ ትምህርት ቤቶችን መልሶ ለመገንባት ከስምምነት ላይ መድረሳቸውን ገልጸዋል። በስምምነቱም የትምህርት ሚኒስቴር በጦርነቱ ከፍተኛ ጉዳት በደረሰባቸው ሁለቱ ክልሎች ሙሉ በሙሉ የወደሙ 1093 ትምህርት ቤቶችን እንደሚገነባ መናገራቸው ከትምህርት ሚኒስትሩ ያገኘነው መረጃ ያመላክታል። ቀጥለናል ተመልካቾቻችን፣ አሁንም እየተከታተላችሁን ስለሆነ ከልብ እናመሰግናለን። በሀገር አቀፍ ደረጃ በ550 ሚሊዮን ዶላር ተግባራዊ የሚደረገው ሁለተኛው ምዕራፍ የከተሞች ልማታዊ ሴፍቲኔትና ስራ ፕሮጀክት በዛሬው ዕለት በይፋ ተጀምሯል። ፕሮጀክቱ ልማታዊ ሴፍቲኔት ለከተሞች ሁለንተናዊ ለውጥ በሚል መሪ ሀሳብ ነው በሀገር አቀፍ ደረጃ ድሬዳዋ ላይ በይፋ የተጀመረው። በሚኒስትሩ የከተሞች ልማታዊ ሴፍቲኔትና ስራ ፕሮጀክት አስተባባሪ አቶ መኮንን ያኒ ለኢዜአ እንደገለጹት ከሆነ ፕሮጀክቱ በኢትዮጵያ በተመረጡ 83 ከተሞች ተግባራዊ ይደረጋል ብለዋል። ፕሮጀክቱ በዓለም ባንክና በኢትዮጵያ መንግስት 550 ሚሊዮን ዶላር በጀት የሚተገበርና 816,500 ዜጎችን በቀጥታና በልማት ስራዎችን በማሳተፍ ተጠቃሚ እንደሚያደርግም አስታውቀዋል። በመርሃ ግብሩ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኔ፣ የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር፣ የድሬዳዋ አስተዳደር ምክትል ከንቲባ አቶ ሀርቢ ቡሃ፣ ሚኒስትር ዴኤታዎች፣ ከፍተኛ የአስተዳደሩ አመራሮች፣ የቋሚ ኮሚቴ አባላት፣ የዓለም ባንክ ተወካዮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ጥሪ የተደረገላቸው እንግዶች፣ የሴፍቲኔት ተጠቃሚዎች እንዲሁም ሌሎች ባለድርሻ አካላት ተገኝተዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ኢትዮጵያ በውጭና በውስጥ ኃይሎች የተደቀነባትን የህልውና አደጋ ማክሸፏን ገልጸዋል። ለ2 ቀናት የሚቆይ ሀገር አቀፍ የህግ አውጪዎች የጋራ የምክክር መድረክ በቢሾፍቱ እየተካሄደም ይገኛል። አፈ ጉባኤው ዛሬ የህግ አውጪዎች መድረኩ በስኬትና በተረጋጋ ሁኔታ እንዲካሄድ የሀገራችንን ህልውና ላስከበሩ ጀግኖች የኢትዮጵያ የጸጥታ ኃይሎች ምስጋና ይገባል ብለዋል። ከዚህ ቀደም የነበረው በፌዴራልና የክልል መንግስታት ግንኙነት መድረክ መርህ ደግሞ አልነበረውም ብለዋል። በገዢው የፖለቲካ ፓርቲ አሰራር ላይ የተመሰረተና ለመንግስታት ነፃ አሰራርን ዋስትና የማይሰጥ እንደነበርም አንስተዋል። ይህንን አሰራር ለመቀየርም በ2013 የፌዴራልና የክልል መንግስታት ግንኙነት የሚወስን አዋጅ መጽደቁን አስታውሰው አዋጁ ከጸደቀ በኋላ የመጀመሪያው ሀገር አቀፍ የህግ አውጪዎች የግንኙነት መድረክ ዛሬ መጀመሩን ጠቅሰዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ዩናይትድ አረብ ኤምሬት ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካን ቡድናቸው ለይፋዊ የስራ ጉብኝት በተባበሩት አረብ ኤምሬትስ አቡዳቢ ይገኛሉ። ጠቅላይ ሚኒስትር ከክቡር ሼክ መሐመድ ቢን ዛይድ አልናህያን ጋር የጋራ በሆኑ ርዕሰ ጉዳዮች ላይ ተወያይተዋል ተብሏል። አዲሱ የቻይና የመንገደኞች አውሮፕላን C919 የሚል ስያሜ ተሰጥቶታል። C919 አውሮፕላን ከ158 እስከ 168 መቀመጫዎች ያሉት ሲሆን እስከ 12100 ሜትር ከፍታ ድረስ መብረር የሚችል ስለመሆኑ ደግሞ ተገልጿል። በሰዓት እስከ 900 ኪሎ ሜትር የሚበረው አውሮፕላኑ በአንድ ጊዜ ከ4075 እስከ 5555 ኪሎ ሜትር መብረር የሚችል ስለመሆኑ ተነግሯል። ተመልካቾቻችን፣ በዋና ዋና የመረጃ ሰዓታችን መጨረሻ ወዳደረግነው ዘገባችን ላይ ደርሰናል። ኢኮዋስ ቡርኪና ፋሶን በመፈንቅለ መንግስት ምክንያት ከአባልነት አግደዋል። የኢኮዋስ አባል ሀገራት በሚቀጥለው ሳምንት በሚሰበሰቡበት ወቅትም በቡርኪና ፋሶ ላይ ማዕቀብ ሊጥሉ ይችላሉ ተብሏል። የምዕራብ አፍሪካዊው የኢኮኖሚ ብሎክ ኢኮዋስ ቡርኪና ፋሶን ከአባልነት ያገደው በሀገሪቱ በተካሄደው የመፈንቅለ መንግስት ምክንያት ስለመሆኑም ተገልጿል። የኢኮዋስ አባል ሀገራት ከእግዱ ውጭ ምንም የተጣለ ማዕቀብ አለመኖሩ ደግሞ ሮይተርስ ዘግቧል። የቡርኪና ፋሶ ጦር የሀገሪቱን ፕሬዚዳንት ሮች ካቦሬን ከስልጣን ማስወገዱ ባለፉት 18 ወራት በተከታታይ ለተከሰቱት መፈንቅለ መንግስቶች ተግባራዊ ምላሽ ለሚሰጠው 15 አባል ሀገራት ላሉት ኢኮዋስ አዲስ ፈተና ይሆንበታል ተብሎም ይጠበቃል። የተወደዳችሁን የተከበራችሁ ተመልካቾቻችን፣ ዋና ዋና የመረጃ ሰዓታችን የተከታተላችሁት ይመስል ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ጊዜ እንዲሆንላችሁ እንመኛለን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።